እንግዲህ ክሩቤን ሶሲና አስክራ እንግዲህ ደፈረችው። እንዲሁም ደግሞ ጽናትን መድኃኒት አጠጣቻት ሶሲ። በዚህ እንግዲህ ክሩቤ እንግዲህ ምን እንደተፈጠረ በጣም ተደናግጦ ከእንቅልፉ ሲነቃ አብሮ ተኝቶ ከሶሲና ጋር ራሱን ሲያገኘው እንዴ ምን እየተፈጠረ ነው ያለው? ውሸት ነው በይኝ፣ ምንድን ነው ሲላት፣ እንዴ ምን እየተፈጠረ ነው ትላለህ? እሳ የተፈጠረው ተደረገ ትለዋለች። አይ ውሸት ነው በይኝ፣ እኔ እኮ ወንድምሽ ነው። አንተ እኮ እንደምታስበው አይደለም። አንተ ወንድሜ፣ የልጅነቴ የቃቃ ጨዋታዬ፣ አንተ እኔ እውነት ነው የምልሽ። አንቺ ምን እያደረግሽ ነው ያለሽ? ምንድን ነው የተፈጠረው? እውነታውን ለምን አትናገሪም? እያለ በጣም ነበረ እንትን የሚናደድ የነበረው። እና እንግዲህ በዚህ ቀጣዩን ደግሞ እስኪ እንመልከተው ምን ይመጣል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም፣ የሰላማችሁን አላህ ያብዛልኝ ማለት ነው። እንግዲህ አዲስ ከሆናችሁ subscribe አድርጉ። እንግዲህ ተናዶ ወጥቶ ራሱን ሳሎን ላይ ቁጭ አድርጎ ነበረ። እንዴ ምንድን ነው የሚተደረገው ነገር እያለ ራሱን ማስወጣትና ማስገባት ተጀመረ። ኪራ ወጥቶ ወደ ሳሎን ሲሄድላት ሶስና ለጓደኛዋ ደውላ ተሳካልኝ፣ አሰብኩለት ግን ምን አለች ስትላት ድንብርብሩ ወጣ አለቻት። እንደውም ሲወጣ ምን አለች ሱሪ መልበሱን እንኳ ረስቶታል እኮ አለችው። ሌታ በጣም ተሳክቶልኛል፣ አሁን ሁሉ ነገር ተሳካልኝ እያለች ስትል ናሆሜ ደግሞ እባክህ ይችን ልጅ ከዚህ ቤት ወደ መጣችበት መልሳት፣ ያለዛ ታሳብደናለች ብሎ ቢነግረውም ወዴት ነው ምሰዳት የሚለው ነገር ሁልጊዜ ራሱ ላይ ያቃጭልበታል። ኪራ ምንድን ሆነህ ነው ግን ዛሬ ቁጣ ቁጣ የሚልህ ሲለው እሱ ሌላ ስሜት ውስጥ ስለነበረ ነው። ውሃ ወደ kitchen ሂጄ ልጠጣ ሲለው እሷን ጠርተህ ውሃ አምጪልኝ ብትል አይሻልም ስትል አይ እኔ ሂጄ ብጠጣ ነው የሚሻለኝ አለ። Kitchen ለመሄድ ስለፈለገ ልክ ሄዶ እዛ ጽናት ከምትቆምበት ቦታ ላይ ቆሞ እሷ ደግሞ አልጋ ላነጥፍ ነው ብላ ወደ class ስትገባ እያናገረች ስለነበረ ሶሲ ውጪ እኔ ሳልነሳ ነው አልጋ የምታነጥፊው ለምን አታንኳኪም? ስላት አንኳኩቼ ነበር ስላልሰማሽ ነው። አይዞሽ ያወራሽውን እኮ ምንም ነገር አልሰማሁም አለቻት። ውጭልኝ አለቻት። ከዛ ወደ kitchen ተመልሳ ስትመጣ ኪራ ከግድግዳ ገደፍ ብሎ ቆመዋል። እንዴ ምን ሆነህ ነው አለችው ጽናት። ምንም አልሆንኩም ጽናት አለ ኪራ ደንግጦ። ከዛ ምን ሆነህ ነው ኪራ? ምን ልታዘዝ ዛሬ ምን ልታዘዝ ፈልጌ ነው ስትለው ምን ተፈጥሮ ነው ግን ምን ሆነህ ነው በደህና ነው ሲለው አላቅም ደብሮኛል፣ ከፍቶኛል አላት ለጽናት። ግን አሁን አንቺ ታስፈልግኛለሽ አላት። አንቺ ታስፈልግኛለሽ ሲላት እሷም ምንድን ነው እያለች ግራ ገባች። ምንድን ነው የማስፈልግህ ሲለው ስለከፋኝ ከፍቶኝ እኮ ነው አላት። እሱም እሺ ምንም አትታዘዥም፣ ግን ብዙ ነገር ጽናትም እኔ ሳዝን ሲከፋኝ አባቴ ምን እንደሚያደርግልኝ ልንገርህ አለችው። እሺ ንገሪኝ፣ ግን ተጠቅሞሻል፣ ጠቅሞሻል፣ ከጭንቀት አውጥቶሻል አላት። አዎ ከጭንቀት ያወጣኛል ስትለው ምንድን ነበር ስትል እቅፍ ያደርገኛል፣ እቅፍ ላድርግ ስትለው እሺ እቅፍ አድርጊኝ አለ ኪራ ደግሞ። ከዛም እሷም እቅፍ አደረገችና አስተቃቅፈው መቼም እንደዚህ ሲሆን ያጋጥማታል። ቤቲ ድርስ ብላ ይመቻችሁ፣ ደግሞ ጭራሽ ሰራተኛ አቀፍክልኝ አለ። ደነገጠና ኪራ ቤቲ አንቺ እንደምታስቢው አይደለም። እንዴት ነው እባክህ እኔ እንደማስበው እስኪ ንገረኝ አለችው። አንቺ ምን እያሰብሽ ነው? ቦታችን አታቂም አለቻት ለጽናት። እኔ ልውጣላችሁ አለች። ላይ እዛው ቁሚ እንጂ ለምን ትወጫለሽ? አርፈሽ ተቀመጭ ስትላት እዚህ እኮ ወጥ ወጥ እንዳይሸታችሁ ብዬ ነው ወጥ እየሰራው ስለነበረ አለቻት። ተቃጥላ ተናዳ ቤቲ ጥላት ወጣችና ሳሎን እሱም ሄዶ ቁጭ አለ። ከዛ ቤቲ አንቺ እንዳሰብሽው አይደለም አላት። ኧረ እባክህ ተወኝ እንግዲህ አይበቃህም እንዴ አለች። ኪራ ነገሮቹን ሲያወጣ ሲያስገባ ድክም ብሎ እንቅልፉ ላይ ትኝት አለ። ከዛ ጽናት የት ሄዶ ነው ብላ ወደ ሳሎን ስትሄድ ሳሎን ተኝቶ ኪራን ስታገኘው ኪራ ኪራ ምን ሆነ ነው? ለምንድን ነው እዚህ የተኛው? ተነስ ተነስ፣ ብርድ ልብስ እንኳ አምጡልኝ አትልም እንዴት አለ። ውስጥ አልተመቸኝም አለ። እንግዲህ ውስጥ ምናልባት ከሱሲ ጋር ያደረገው ነገር እያስታወሰበት ሊሆን ይችላል። እና አንድ አጋጣሚ ዘተኝቼ ሶፋ ላይ እንቅልፍ ሸለብ አደረገኝ ሲላል በቃ አሁን ተነስ ግባና ተኛ ስትለው እና class ህ ካልተመቸህ እናትህ class ገብተህ አተኛም፣ ግን እንደዚህ ስትሆን ታሳዝነኛለኝ፣ እኔ እንደዚህ ሆነህ ሳይህ ይከፋኛል ብላ አለቀሰች። እኔ እኮ የእናትህ አደራ አለብኝ አለች ጽናት። ከዛ መራዊት ደግሞ መጣችና ምንድን ነው መታሃት ነው የምታለቅሰው? አሁን ዛሬ መታሃት ትላለች መራዊት። አይ አይደለም፣ የእናቱ አደራ አለብኝ እዚህ ጋር ተኝቶ ስላገኘሁት ነው ያለቀስኩት፣ መቶኝ አይደለም አለች። ራስህን አሳጡህ አይደለም አለችው። ራስህን ሁን፣ አንድ ውሳኔ ወስን። እነዚህ ሴቶች ራስህን አሳጥተውሃል፣ ወደ ራስህ መመለስ አለብህ፣ እንደዚህ መሆን አለብህ ብላ በጣም ተቆጣችና ጣል አድርጋው ጽናት ሄደች። ከዛ እንግዲህ መራዊት ተረጋጊ፣ አንተ ምን ሆነሃል ስትለው ምንም አልሆንኩም አለ። ጽናት ለዚህ እንደኔ እንደዚህ ታስብልኛለህ ብዬ አላቅም ነበር፣ ዛሬ እንደምታስብልኝ አወቅኩ። ዛሬ በጣም ተናደደችብኝ እኮ በእኔ ስራ ሲላት አንተ ችግር አለብህ አለ መራዊት። ጽናት በጣም ነው የምታስብልህ፣ በጣም ነው የምትጨነቅልህ፣ ገና አንተ የሚጨነቅልን አታውቅም። ይህንን ሀሳቧን ይህን ችግሯን ግን አትረዳትም። ሁልጊዜ በጽፊና በጩኸት ነው የምትነግራት አለችው። ከዛም እሱ መራዊትም ጣል አድርጋው እሱንም ጽናትን ላጽናና ብላ ወደ ጽናት ሄደች። እስከ መጨረሻ ጽናትም ምንም አመማት። ስላመማት ምን ላድርግ እያለ ነበር። ቤቲ ደግሞ በጣም እየተናደደች ነው በስራቸው በዚህ በሱሱ በዚህ በጽናት። ከዛ አመማትና እባክሺ መድኃኒቱን እንግዲህ አሟታ ሲሏት ሶሲ መድኃኒት አምጥታ ሰጥታት ነበር። ያ መድኃኒት እንግዲህ ራሷን እየሳተ እየቆመች እያዞረ ይጥላታል፣ እያዞረ ይጥላታል። እስኪ ባካችሁ ጽናት ታማለች ላረጋጋት ብሎ ጽናትን ይዞ ወደ ክፍል ወስዶ ደረቱ ላይ አስተኛት ኪራ። ኪራ በጣም ሲዘገይ ቤቲ መሄድ አለብኝ እያለ መራዊት ደግሞ ጽናትን እንደዚህ ያደረጓት በእነሱ ምክንያት ጽናት እንደዚህ ሆነች እያለች መራዊት ማልቀስ ጀመረ። አባት እናት የላት ያለ አባት ያለ እናት አባቷ እንደ እናት ሆኖ ነው ያሳደገው። እንደዚህ እያቋሸሹ እየሰደቡ ዝቅ አድርገው እንደዚህ ያደረጓት ጭራሽ አሳበዷት። እንጀራ ፍለጋ ብትመጣ እዚህ ቤት እንደዚህ ያደረጓት እያለች እንግዲህ በጣም ነው መራዊት ያዘነችው። በቃ ርፍ በሉታል። ናሆሜን በቃ ተረጋጊ መራዊት፣ መረጋጋት አለብኝ፣ ጽናት ትድናለች አላት ክሩቤም ናሆሜም። ከዛ ጽናት እንግዲህ ሄዳ ከክሩቤ ጋር ተኝታ እንቅልፍ ይዟት ከደረቱ ላይ ግድግዳውን ገደፍ ብሎ ሲሄድ እስኪ ልሂድና ልያቸው አለች ቤቲ። እባክሽ አንቺ ቤቲ ዛሬ ተረጋጊ፣ አሟት እኮ ነው በእናንተ ምክንያት ነው የታመመችው አለ ናሆሜ። እኔ ምን አገባኝ ብትታመም፣ ታዲያ መድኃኒት ስሰጣት ሶሲ ለምን ጠጣች? እኔ ግን ማንም መድኃኒት ቢሰጠኝ አልጠጣም፣ በራሷ ጊዜ እኮ ነው አለች። በቃሽ አንቺ አሁን ዝም በይ ተያት፣ ሊያስተኛት ሄዷል ያስተኛት አለች። ከዛ በጣም ተናደደች። እኔ የሚያገባኝ ነገር የለም ለሰራተኛ እሱ አብሮ ማስተኛት አለበት ብላ ተናደደች። መጀመሪያ ግን ሐኪም ቤት ሊወስዳት ቀጠሮ ይዞላት ሲወርድ ሶሲ ደረጅ ላይ ጠብቃ እኔ እኮ ጋራ ቀጠሮ አለ ስትለው ታዲያ እሷ እኮ ታማለች፣ ስለታመማት እዚህ ቅርብ ሆስፒታል አድርሻ ትመጣለሁ ቢላት አይመለከተኝም፣ እኔ ነኝ እኮ ፕሮግራም የያዝኩልህ፣ ታዲያ እሷ በሽተኛ እኮ አሞኛል ብሎ ፕሮግራም አይይዝም ብሏት ነበረ። ከዛ ቤቲ ደግሞ ከተኙበት ገብታ ስታያቸው ደረቱ ላይ ተኝታ ስታይ በጣም ነው የተናደደችው። ይህንን ያገኛል ብላ አልጠበቀችም ነበረ። በሚገርም አሁን ለምንድን ነው ለሰራተኛ ጋር ደግሞ የተኛው ብጠይቀው ይሰድበኛል። እኔ ምን ላድርግ እንዴት ሰራተኛ ጋር ይልከሰከሳል ትላለች ቤቲ። በጣም ያሳፍራል እያለ በጣም ትናደዳለች ቤቲ ማለት ነው። የምትሆነው ነገር ግራ ገባት። ወይ ትገባለች ትወጣለች። ዝም ብላ ደግሞ ትክ ብላ መመልከትና ራሷን ማዳመጥ ጀመረች። ራሷንም ትወቅሳለች። ከዛ ኪራ ነቃና ቀጥ ብሎ አየነ ቤቲ መተሻል እንዴ አላት። አዎ መጥቻ። ናና እዚህ ምን ትሰሪያለሽ? ምን እሰራለሁ? ለጋርድነት ነዋ የቆምኩት አለችው። አንተ ጠርተኸኝ ከምመጣ እኔ ቀድሜ ልምጣልህ ብዬ አስቤ ነው አለችው። ምን እያልሽ ነው አንቺ ቤቲ? ጽናት እኮ ታማለች፣ አይገባሽም እንዴ? ህመምን እንኳ አታውቂም? ደግሞ የሆነችውን ነገር ሳሎን ላይ አይተሻል። እና እኔ እኮ አደራ አለብኝ፣ እናቴ እኮ ደግሞ ጽናትንም ቢሆን አደራ ሰጥታኛለች አለ ክሩቤ። እና ምን ላድርግ ልጅቱ እኮ እየታመመች ነው።
እንዴት በዚህ ነገር ታስቢያለሽ ብሎ ተቆጣ። እንደ ሰው ማሰብ አለብሽ አላት። አበደች። አሁንም በቃ ተረጋጊ፣ ልጅቷ ታማለች ነው የምልሽ፣ ተኝታለች፣ እባክሽ እባክሽ ታገሺ ትንሽ እና በጣም የተናደደች ስትል በጠ ወጣ ብለሽ ሂጂ አላት። ሳሎን በተሰበሰቡበት እንግዲህ እኔ ከባሌ ጎን ልቀመጥ ብላ ቤቴ ስትቀመጥ የዛ ቀን እኮ ቧጭረኸኝ አንገቴን ደስ በሚል ምሽት እኮ አንገቴን እኮ ባጭረኛል ኪራዬ ስትል ደነገጠ። ስንጫወት ነው አለ። አሁንም ቤቲ እንዳታቀበት ሶሲ እባክሽ የምታወራበት መስሎት አብሮ ያደሩትን ተደናግጦ ነበር። ናሆሜ ደግሞ አሁን ነው ዳውላው ሞተ ማለት የሚለውን ትረታውን ተረከ። ጽናት በጣም ታሳዝናለች። ኪራ የራሱን ሕይወት ወስኖ ለመኖር አልቻለም። ግን በዚህ ጽናት ሁልጊዜ ትመክረው ነበር። ግን ምክሯን የጽናትን አልሰማትም። ዛሬ ግን ለዚህ ነገር እልፈት ሁሉ መድረሷ ጽናት በጣም ታሳዝናለች። መጨረሻው ደግሞ ምን ይሆን? ስትከታተሉኝ ስለነበር ከልብ አመሰግናለሁ። Like፣ share እያደረጋችሁ አበረታቱኝ። ሀሳብ አስተያየት ካላችሁ comment ላይ አስፍሩልኝ። በዚሁ በዛሬ እሰናበታችኋለሁ። السلام عليكم ورحمة الله وبركاته።